መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ የሚታየውን የህዝብ አሰፋፈርና አኗኗር የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ ስለ ህዝብ እንቅስቃሴ በተመለከተ የተዘጋጀውን የሬዲዮ ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ የህዝብ እንቅስቃሴ ምንድን ነው? በአካባቢያችሁ የሚታየው የህዝብ እንቅስቃሴ ምን ይመስላል? በአካባቢያችሁ ህዝብ የሚንቀሳቀሰው ለምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። ተማሪዎች፣ ሰዎች በተለያዩ ምክንያቶች ከአንድ አካባቢ ወደ ሌላ አካባቢ የሚያደርጉት ጉዞ የህዝብ እንቅስቃሴ ይባላል በማለት ከመለሳችሁ ትክክል ናችሁ። ህዝብ ከአንድ አካባቢ ወደ ሌላ አካባቢ የሚንቀሳቀስባቸው በርካታ ምክንያቶች አሉ። ለምሳሌም የስራ ዕድል ለማግኘት፣ ለጥገኝነት፣ የተሻለ ገቢ አግኝቶ የወደፊት ህይወትን በተሻለ መልክ ለመምራትና በቂ ገቢ አግኝቶ ወገንን ለመርዳት የሚሉትን ምክንያቶች መጥቀስ ይቻላል። ይህ ሰዎች የተሻለ ገቢና ኑሮ በመፈለግ ወደ ሌሎች አካባቢዎች የሚያደርጉት የህዝብ እንቅስቃሴ የህዝብ ፍልሰት በመባል ይታወቃል። የህዝብ ፍልሰትን በአራት መልክ ከፍለን መመልከት እንችላለን። እነርሱም አንደኛ፣ ከገጠር ወደ ከተማ የሚደረግ ፍልሰት። በምስራቅ አፍሪካ ከገጠር ወደ ከተማ የሚደረግ የህዝብ ፍልሰት ከጊዜ ወደ ጊዜ እያደገ ነው። የከተማ አካባቢዎች የገጠር ነዋሪዎችን በቋሚ ነዋሪነት ወይም በጊዜያዊ ሰራተኝነት የሚሰበስቡ ማዕከላት ናቸው። ሁለተኛ፣ ከከተማ ወደ ገጠር የሚደረግ ፍልሰት። ሰዎች በተለያዩ ምክንያቶች ከከተማ ወደ ገጠር ይፈልሳሉ። አንዱ ምክንያት የህይወት አቅጣጫን በመለወጥ ነው። ይኸውም የእርሻ ስራ ለማከናወን ወይንም በገጠር አካባቢ የስራ ዕድል ሲፈጠር ነው። ለምሳሌ የቡናና የጥጥ ለቀማ እንዲሁም የማዕድን ቁፋሮ ወደሚካሄድባቸው የገጠር ስፍራዎች በርካታ ህዝብ ከከተማ ወደ ገጠር ይፈልሳል። ከከተማ ወደ ከተማ የሚደረግ ፍልሰት በርካታ ሰዎች የተሻለ የስራ ዕድል ፍለጋ፣ ለኑሮ ምቹ ሁኔታ ለማግኘት፣ ለትምህርት ዕድልና ለመሳሰሉት ከአንድ ከተማ ወደ ሌላ ከተማ ሊፈልሱ ይችላሉ። ከገጠር ወደ ገጠር የሚደረግ ፍልሰት ለእንስሳት ግጦሽና ውሃ ፍለጋ፣ ለተሻለ የእርሻ መሬት ፍለጋ ወይንም የተሻለ ሕይወት ፍለጋ በሚያደርጉት እንቅስቃሴ ከገጠር ወደ ገጠር ሊፈልሱ ይችላሉ። ተማሪዎች፣ ፈጣን የህዝብ ቁጥር እድገት ምን ማለት ነው? በምስራቅ አፍሪካ ፈጣን የህዝብ ቁጥር እድገት የሚታይባቸው ሀገራት እነማን ናቸው? ፈጣን የህዝብ ቁጥር እድገት በአካባቢ ላይ የሚያስከትለው ተጽዕኖ ምን እንደሆነ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ነገራችሁ? መልካም። የህዝብ እድገት ማለት የህዝብ ቁጥር መጨመር ማለት ነው። በምስራቅ አፍሪካ ኢትዮጵያ፣ ኬንያና ታንዛኒያ ፈጣን የህዝብ ቁጥር እድገት የሚታይባቸው ሀገራት ናቸው። በእነዚህ ሀገሮች ደጋማ አካባቢዎች ለም አፈር፣ የውሃ አቅርቦት፣ ተስማሚ የአየር ንብረት ስላለ ፈጣን የህዝብ እድገት ይስተዋላል። ፈጣን የህዝብ እድገት በማህበራዊ አገልግሎት ላይ ተጽዕኖ ያሳድራል። ፈጣን የህዝብ ቁጥር እድገት በአካባቢ ላይ ተጽዕኖ ያመጣል። በምግብ አቅርቦት፣ በትምህርት አገልግሎቶችና መኖሪያ ቤቶች አጠቃቀም ላይ እጥረት ያስከትላል። ከዚህም በተጨማሪ የስራ ዕድል በማግኘትም ላይ ተጽዕኖ ይኖረዋል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ምን ምን እንደሆኑ ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎትን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች ናቸው በማለት ከመለሳችሁ ትክክል ናችሁ። በአጠቃላይ የምስራቅ አፍሪካ ከፍተኛ ስፍራዎች ምቹ የሙቀት መጠን እንዲሁም ዝቅተኛ ስፍራዎችና ከወንዝ ሸለቆዎች የተሻለ የዝናብ መጠን አላቸው። በዚህም የተነሳ የህዝብ ቁጥራቸው ከፍተኛ ነው። በአንጻሩ ዝቅተኛ ስፍራዎችና የወንዝ ሸለቆዎች ዝቅተኛ የህዝብ ጥግግት ይስተዋልባቸዋል። ይሁንና አብዛኛው የምስራቅ አፍሪካ ህዝብ ቀላል ኢንዱስትሪዎች በሚገኙባቸው አካባቢዎች ላይ ይኖራል። የክልሉን 50% የሚጠጋውን የዓመት አጠቃላይ ገቢ የሚያስገኙት ግብርናና ቱሪዝም ናቸው። የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊና ሰብአዊ ምክንያቶች ናቸው። አብዛኛውን ጊዜ በቂ ምግብና ሌሎች ለኑሮ ምቹ የሆኑ የተፈጥሮ ሁኔታዎች በሚገኙባቸው ቦታዎች ሰዎች አብረው ይኖራሉ። የሚከተሉት የህዝብ አሰፋፈርን ይቆጣጠራሉ። በጣም ከፍተኛ ተራሮችና በጣም ዝቅተኛ ስፍራዎች ለህዝብ ኑሮ አይመቹም። በምስራቅ አፍሪካ ከዝቅተኛ ስፍራዎች ይልቅ ከፍተኛ ስፍራዎች ለመኖሪያነት ይመረጣሉ። ምክንያቱም በእነዚህ ስፍራዎች ምቹ አየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር በመኖሩ ነው። በአንጻሩ በጣም ከፍተኛ ስፍራዎች ለሕዝብ አሰፋፈር ምቹ አይደሉም። ለምሳሌ የኢትዮጵያ፣ የኬንያና የታንዛኒያ በጣም ከፍተኛ ስፍራዎች ብዙ ሕዝብ የላቸውም። ምክንያቱም በጣም ከፍተኛ ቦታዎች ያላቸው የእጽዋት ሽፋንና የአፈሩ ለምነት ዝቅተኛ በመሆኑ እንዲሁም ለእርሻ ስራ አመቺ ባለመሆኑ ነው። የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የሕዝብ ጥግግት ይታይባቸዋል። ምክንያቱም ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው። ተማሪዎች፣ የአየር ንብረት የሕዝብ አሰፋፈርን እንዴት እንደሚቆጣጠር ታውቃላችሁ? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሩ። እባክዎን መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለክፍል መምህራችሁ ተናገራችሁ? መልካም። ሞቃትና ቀዝቃዛ የአየር ንብረት ያላቸው አካባቢዎች ለኑሮ አይመቹም። ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች የሕዝብ ቁጥር አነስተኛ ነው። በተጨማሪም ከፍተኛ ሙቀት ያላቸው አካባቢዎች ለኑሮ ተስማሚ ለም አፈር የሌላቸው በመሆኑ ወባና ሌሎች በሽታዎች በመኖራቸው ለኑሮ አመቺ አይደሉም። አንዳንድ ከፍተኛ የዝናብ መጠን ያላቸው አካባቢዎችም ከፍተኛ የሕዝብ ቁጥር ክምችት ላይኖራቸው ይችላል። ለምሳሌ የምድር ወገብ አካባቢ ጥቅጥቅ ያለ ደን ያለባቸው ስፍራዎች የሕዝብ ጥግግታቸው እጅግ በጣም አነስተኛ ነው። በተመሳሳይ ሁኔታ ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት ያላቸው ስፍራዎችም የሕዝብ ጥግግት በጣም አነስተኛ ነው። ተማሪዎች፣ የሕዝብ አሰፋፈርን የሚቆጣጠረው አንዱ የአፈር አይነት ነው። የአፈሩ አይነት ለም በሆነበት አካባቢ የሕዝብ ጥግግት ከፍተኛ ይሆናል። ለምሳሌ ደለል ወይም አሸዋ ድብልቅ ለም አፈር ባለበት ሰፋፊ የእርሻ ስራ ይኖራል። በዚህም ምክንያት የሕዝብ ቁጥር ይጨምራል። የሕዝብ ጥግግቱም ከፍተኛ ይሆናል። ስለዚህ ለም አፈር ሰዎች በአንድ አካባቢ ለረጅም ጊዜ እንዲሰፍሩ ያደርጋል ማለት ነው። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ሰዎች በተለያዩ ምክንያቶች ከአንድ አካባቢ ወደ ሌላ አካባቢ የሚያደርጉት ጉዞ የሕዝብ እንቅስቃሴ እንደሚባል፣ የሕዝብ ፍልሰትን በአራት መልክ ከገጠር ወደ ከተማ የሚደረግ ፍልሰት፣ ከከተማ ወደ ገጠር የሚደረግ ፍልሰት፣ ከከተማ ወደ ከተማ የሚደረግ ፍልሰትና ከገጠር ወደ ገጠር የሚደረግ ፍልሰት ተብሎ በአራት የሚከፈል መሆኑን፣ በአንድ አካባቢ የሚገኝ የሕዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊና ሰው ሰራሽ ምክንያቶች መኖራቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሩ። የመጀመሪያው ጥያቄ፣ በአንድ አካባቢ የሚገኝ የሕዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊ ምክንያቶች ናቸው። እነሱ ምንድን ናቸው? በአንድ አካባቢ የሚገኝ የሕዝብ አሰፋፈርን የሚቆጣጠሩ ምክንያቶች ተፈጥሯዊ ምክንያቶች ናቸው። እነዚህ ተፈጥሯዊ ምክንያቶች ምንድን ናቸው?
ተማሪዎች መልሱን ለመምህራችሁ ነገራችሁ? መልካም። የአየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር መኖር ናቸው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። ዝቅተኛ የሕዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? ዝቅተኛ የሕዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ሞቃትና ቀዝቃዛ የአየር ንብረት ያላቸው አካባቢዎች በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።